አብርሃም የሚያደርገውን ነገር ጠንቅቆ ያውቃል።
አያውቅም፣ አያውቅም።
ጠንቅቆ ያውቃል።
ቢያውቅማ እንደዚህ ጅል አይሆንም ነበር። ማንም መጥቶ እንደዚህ እያታለለው ትዳሩ እየተበጠበጠ ዝም አይልም ነበር። ቢያውቅ ማለት ነው እንዴ።
ቢኒያም፣ እኔ እሷ ላይ ምንም ስላላየው በከፋው ሰዓት አጠገቡ ስለሆነች ምንም አልመሰለኝም። ማለት
እኮ በሩታው በከፋው ሰዓት ሩታ ስላልነበረች እሷ መጣች አስናናች። ከዛ ሩታ ጠላት። ያ እንዲሆን ነው።
ይኸውልህ እስካሁን ለተፈጠረው ነገር ሄርሜላ ተጠያቂ ልትሆን አትችልም። ገብቷል? ይሄ ነገር የተፈጠረው ሄርሜላ ሳመጣ በፊት
ሳመጣ አንድ ጥያቄ ልጠይቅ። ሩታ ስታለቅስ ማየት ትፈልጋለህ?
አብርሃም አብርሃምስ ልቡ ተሰብሮ ቤት ውስጥ እንዲያለቅስ ትፈልጋለህ አንተ?
ትፈልጋለህ ወይ? አሁን እኛ ምንም ግርግር ምናምን አንፈልግም። ልጅቷን ሄርሜላን ታገናኘናለህ ወይስ አታገናኘንም? እኛ በራሳችን መንገድ ሄደን ካገኘናት ልጅቷን እናስቀይማታለን። ማስቀየም ስል እንደዚህ ቀላል ማስቀየም አይደለም። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁልኝ? እኔ ያለው ፈጣሪ ይመስገን። ቢኒስቲ ሰላም ባላችሁ።
ሰላም ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ እኔና ፈረንጁ ቆይተናል አንድ ላይ ከመጣን በጣም ቆይተን ነበርና ዛሬ ለአንድ ዓላማ ለአንድ ጉዳይ ሁለታችንም ተደዋውለን መተናልና ንገራችሁ እስኪ የመጣንበት ጉዳይ ብዙ ተጨንቀንና ብዙ አስበን ነውና ብቻ ንገራቸው።
ያው ቤተሰቦች እንግዲህ ከቢኒም ጋር ዛሬ ነገሮችን ለማስተካከል እኛ በቻልነው እየሞከርን ነው። ሁሌም በካሜራ ከካሜራም ጀርባ እኛ በተቻለን ነገሮችን ለማስተካከል እየሞከርን ነውና ዛሬም አቤልን አግኝተን ነው ስላለው ነገር ማውራት እንፈልጋለን። ያው ስለ ሄርሜላም እኔ ደግሞ ሄርሜላን አግኝቼ ማውራት እፈልጋለሁ ከሷ ጋር። እንግዲህ ከሩታ ጋር ተገናኝተው የፈጠሩት ግርግር አይታችኋልና ይሄን ደግሞ ሄርሜላ ከሩታ ጋር ግርግር እንድፈጥር አልፈልግም። ምክንያቱም ሩታ አልመጣችባትም፣ እሷ ነች እና የመጣችባት። አሁን ላይ ሩታ ምንም ጥፋት የለባትም ማለት ሳይሆን ከአብርሃም ጋር ምንም case ከሌላት ምንም አስባ ካልሆነ ከሩታ ጋር የሁሉ ግርግር ሊፈጠር አይገባም ነበረ። እኔ ምንም የለኝም ብላ ማስረዳችን ነበረ። እንግዲህ ሩታም ከህይወቴ ውጪ ብላታለች። ከዚህ በላይ ምንም ማስረጃ ምንም ነገር አያስፈልግም ውጪ ካለቻት እና ዛሬም አቤላን አግኝተነው ስለዚህ ነገር ማውራት እንፈልጋለን። ስላለው ነገር እንዲያገናኘን እንፈልጋለን። ሁለታችንም ዛሬ የመጣ ነው ሄርሜላን እንዲያገናኘን ነው። ምክንያቱም አቤልና ብሩክ ናቸው አብርሃም የሚያገናኙት። ሄርሜላን ደግሞ እኛ እንዲያገናኙን እንፈልጋለን። ምክንያቱም በእነሱ በኩል ስለመጣች ቀጥታ እኛ ከምናገኛት እሱ ቢያገናኘን ይሻላል ብለን ነውና ብቻ ብዙ ነገር ለእሷ የምናወራት ነገር አለ። ምክንያቱም እየሰራች ያለው ነገር ደስ ስለማይል ማለት ነው። ብቻ አቤልም ይመጣል ያለው ነገር እናወራዋለን። ያው በቀደምም አውርቼው ነበረ። እሱም ያው ሊያምነኝ ፍቃደኛ አይደለም። እንደዛ ስለነገርኩት ሊያምነኝ ፍቃደኛ አይደለም እና ዛሬም ያለው ነገር በደንብ ማውራት ፈልጋለሁ። ሄርሜላንም አገናኝቶኝ ስላለው ነገር ማውራት ፈልጋለሁ፣ ስለሷ ከሷ ጋር ማለት ነው። አሁን ከአቤል ጋር ያለን ነገር በትንሹም ቢሆን እየጨረስን ነው። ግን ደግሞ ከሄርሜላ ጋር ያለን ነገር ገና አልጀመርኩትም እኔ። ብቻ እሷን አግኝቼ በደንብ ማውራት ፈልጋለሁኝ። ሀሳቧ ምን እንደሆነ እየሰራች ያለችው ነገር ምን እንደሆነ ከሷ ጋር ማውራት ፈልጋለሁኝ። ከማንም ጋር ግርግር ውስጥ መግባት አልፈልግም። ቀጥታ ማውራት ፈልገው እኔ ከሷ ጋር ስለሆነ ነው ዛሬ አቤላን ጠርቼ ከሱ ጋር ለማውራት ያሰብነው እኔና ቢኒ። እንግዲህ ቢኒ የምጨምረው ነገር ካለ።
ያው የምጨምረው ነገር የለም፣ አብዛኛው ነገር ብለዋል እና ሄርሜላ ዋነኛ የመጣችበት ምክንያት ስላልገባን አላማዋም ምን እንደሆነ ማወቅ ስለምንፈልግ ነው። ገብቷችኋል? ከአብርሽ ጋር ጓደኝነት ከሆነ በዚህ ልክ መሄድ አይጠበቅባትም። ገብቷችኋል? ከዛ በፊት መምጣት ትችል ነበር ጓደኝነቱን ከፈለገችው። ሩታና አብርሽ ሲጣሉ መሀሉን ክፍተቱን ጠብቃ ለጓደኝነት ቦታ አለኝ ብላ መምጣቷ ትንሽ ግራ የሚያጋባ ሀሳብ ነው። አንድ ሰው ጓደኝነት ሲፈልግ ባለቤቱም እያለች ሩታም እያለች መሆን ይችላል እኮ። ሄርሜላ ያልገባት ነገር ቢያንስ እስከ ዛሬ አይተን አናውቅም። አብርሽና ሩታ እንዲታረቁ አብረው እንዲሆኑ የሆነ ነገር ስትሞክር አላየንም። ገብቶሃል? ጓደኛ ደግሞ ሲሆን ደስታው የሚያስደስታት የአብርሽ ፍላጎት የምታከብር መሆን አለባት። ሄርሜላ የምር የአብርሽ ጓደኛ ከሆንሽ አብርሽን የሚፈልገውን ነገር ማድረግ አለብሽ። በቃ አብርሽ ዛሬም ነገም ሩታን ያፈቅራታል። ቢያንስ እንደ ጓደኛ እንዲታረቁ አድርጊ ከቻልሽ። ካልቻልሽ ደግሞ ካጠገባቸው ዞር ማለት ነው፣ ከህይወታቸው መውጣት ነው። አብርሽም አቤልም ብሩክም በቃ ይህን ነገር ማድረግ ስላልቻሉ ነው እኔም ፈረንጁም ቢያንስ አናግረናት መወሰን ያለብን ነገር እንድንወስን ያደርገናል ብለን ስላሰብን ነው። ገብቷችኋል? በርቀት በቪዲዮ ከምናያት ቢያንስ አጠገባችን ሆና አውርተናት ያለውን ነገር አውቀን መልስ መስጠት ስለፈለግን ነው። ከዛ ማድረግ ያለብን ነገር እኛ እናደርጋለን። በዚህ ልክ የሰው ህይወት መረበሽ፣ የሰው ህይወት መበጥበጥ ጥሩ አይደለም። ምናልባት አቤልም ከዛ በፊት ለሩታ ብዙ ነገር አድርጎ ምናምን ሊሆን ይችላል። ዛሬ ላይ የሚያደርገውም ነገር እኔ እንጃ ትክክል ነው ብዬ ባላስብም አብርሽና ሩታ እንዲለያዩ ፈልጎ ነው ብዬ አላስብም። ምናልባት አንዳንድ ሰዎች እንደዛ እያሰባችሁ ስለሆነ ማለት ነው።
ይህንን ነገር የምንወስነው ሄርሜላን አገናኝቶ እንድናወራ ሲያደርግን ብቻ ነው። ምክንያቱም እኔ አቤላ ብዙ ነገር እንዲያስተካክል ነግሬዋለሁ፣ ግን እኔ እንጃ አሁን ላይ ምንም እያስተካከለ አይመስለኝም።
እሱ እያስተካከለ አይደለም፣ ግን ያው ከዚህ በፊት ማለት ነው ያው አጠገቧ የነበረው እሱ ነበር። ከሩታ አጠገብ አዲስ አበባ ባለችበት ሰዓት፣ ሁሉም በሸሹበት ሰዓት አጠገቧ ቢያንስ ነበር አቤል ማለት ነው። እና እኔ አቤልን አውቀዋለሁ፣ ብዙ ጊዜ ከሱ ጋር አሳልፍ ያለውና እንደዚህ መጥፎ አስተሳሰብ የለውም። ምናልባት ዛሬ እንደዚህ የሚያደርግበት ነገር ባይገባኝም መጥፎ ልጅ ሆኖ አይደለም። ገብቷችኋል? ያኔ ማንም በሌለበት ሰዓት፣ ሰው በሚያስፈልጋት ሰዓት፣ በከፋ ሰዓት አቤል ነበር አጠገቧ ነበር። ሁሉም ከቤት ሸሽቶ በወጣ ሰዓት አጠገቧ ነበር እና ዛሬ ላይ አቤል ሩታ ይጠላታል ማለት አይደለም። ፈረንጁ ገብቷል። የሚያደርገው ነገር ልክ ባይሆንም
ይጠላታል እኮ አይደለም። አሁን ግን ያው እኔ ነግሬው ያንን ነገር አሁንም ቢሆን ነገሮችን ካላስተካከለ እኔ አሁን ይጠላታል ብዬ ነው የምደመድመው እኔ እንደራሴ ማለት ነው። ነገሮችን የማያስተካክል ከሆነ ምክንያቱም እድል ተሰጥቶታል እንዲያስተካክል ነግሬዋለሁ። እኔ ደግሞ የዛኔ ብዙ ነገር አስጠንቅቄ ነው የነገርኩት። አሁንም እድል አለ ብዬ ነው የሄድኩት የዛኔ። ግን አሁንም ነገም እንግዲህ አዲስ ነገር ይፈጠራል ብዬ አስባለሁ። ግን ደግሞ እኛም በቻልነው እንደዚህ እየሞከርን እኔ አሁን ዛሬ አቤላን በግልጽ ነው ማውራት ፈልገው ሌላ ነገር አስበው ከሆነ እንዲነግረኝ እፈልጋለሁ። ሌላ ነገር ካለ ሌላ ነገር እያሰበ ከሆነ እንዲነግረኝ እፈልጋለሁ። ሌላ ነገር እያሰበ ካልሆነ ግን ግዴታ ሄርሜላ እንዲያናግራት
እኛ እኮ አሁን ፈረንጅ ምን መሰለህ፣ እዚህ ጋር አቤል አሰበም አላሰበም እኛ አይመለከተንም። ገብቶሃል? እኛ ማግኘት ያለብን ሄርሜላ ናት። ከሄርሜላ ጋር ማውራት ያለብን ነገር ነው ማውራት ያለብን።
እኮ ሄርሜላ እንዲያገናኘን እኮ ነው።
እሱም ካላገናኘን እኮ ከአብርሽም ስልክ ወስደን ሄርሜላን ማግኘት አለብን። ያለውን ነገር ማወቅ እንችላለን። ግን ከአቤል ስላመጣት አቤል ያለውን ነገር ከእሷ ጋር ቢያገናኘን በጣም ደስ ይለናል። ገብቶሃል? ሲጀምር እንዳልከውም ሌላ ነገር ካላሰበ እኔ አቤል ያገናኘኛል ብዬ ነው የማስበው።
እኮ እኔም እንደዛ ነው የማስበው። ብቻ ይመጣል፣ ከደወልነትም ቆይቷል። እንግዲህ ደርሳል ብዬ አስባለሁኝ። ብቻ ያለው ነገር ከሱ ጋር እንሰማዋለን፣ እናናግረዋለን። እንግዲህ ቢኒም ዛሬ የመጣው እንዲያናግረው ነው እሱን። እንግዲህ እኔ የዛኔ ያናግረዋለሁ ብቻዬን ሆኜ፣ ዛሬ ደግሞ እስቲ ሁለት ሆነን ያው ሁለታችን ነገሮችን ለማስተካከል እየሞከርን ስለሆነ አሁንም ብቻ አቤላ ሲመጣ ሁሉ ነገር ማውራት ፈልጋለሁ። ሄርሜላ እንዲያገናኘን እንፈልጋለን ማለት ነው። ያው ሄርሜላ እንዲያገናኘን ካናገርነው በኋላ ሌላ አዲስ ነገር ይፈጥራል ብዬ አስባለሁ። ምክንያቱም በቀደም ሄርሜላ ትወደዋለች አብርሽን ብዬ ከተናገርኩኝ በኋላ ሩታንና ሄርሜላን አገናኝቷቸው ነበር። እንግዲህ ይሄንንም ካናገርነው በኋላ ሌላ አዲስ ነገር ይፈጥራል ብዬ አስባለሁ። ያው አቤል አዲስ ነገር እየፈጠረ አይደለም ማለት አይደለም፣ ግን ነገሮችን ማስተካከል እየቻለ አንዳንድ ነገር ችላ እያለ ነው። ብቻ ዛሬም ችላ እንዳይል በደንብ እናናግረዋለን ማለት ነው። ብቻ እኔ ቤተሰቦች በሩታ ማንም እንዲመጣብን አንፈልግም። ሁላችንም ሩታ
አቤልም መጥቶ
አቤልም መጥቶ
በተረጋጋ መንፈስ ልንጨጨው አይደለም።
አሁን የምፈልገው እሱ ነው።
አቤል ላይ ይላል።
ፈረንጁ እንዴት ነው?
አቤል ሰላም ነው?
Peace ነው? ቢናዬ peace ነው?
Peace ነው። ቆየክ እኮ ኬን ነው የምመጣው?
ቆይ መኪና የለኝም፣ በታክሲ ነው። በሰላም ነው ጠራችሁኝ?
ያው በሰላም ነው። ያው እኔ እናንተ ስንገናኝ አብዛኛው ነገሮችን ለመፍታት ስለሆነ እንግዲህ ሰላም ይሆናል ብላ ታስብ በስጠራ
ይሆናል።
ብቻ ቤላ ዛሬ እኔም ቢኒም አንድ ላይ መጣ ነው። ያው ብዙ የምናናግርህ ነገር አለ። ብዙም አንተ ማስተካከል የምትችላቸው ነገሮች አሉና ያንን ነገር እንድታስተካክልና እኔና ቢኒ በምንችለው ነገሮችን ለማስተካከል ነው ዛሬ የመጣ ነው አንተ ጋር። ብቻ ነገሮችንም አሁን እኛ ስንነግርህ እሺ ትለናለህ ብዬ አስባለሁ። እና መስማት ፈልገው ነገር እንዳለ ያው ከቢኒ ብሰማ ደስ ይለኛል።
አሁን እንድናናገር የመጣንበት ጉዳይ ከቢኒ ቢሰማው ደስ ይለኛል።
ምን መሰለህ አቤል፣ ልናናገር የመጣ ነው ብትችል ከአብርሽና ከሩታ ህይወት ሄርሜላን እንድታርቃት፣ ሁለት ደግሞ ካልቻልክ ሄርሜላን እንድታገናኘን ነው የምንፈልገው። ገብቶሃል? ቢያንስ ከሁለት አንዱ አንተ ማድረግ ትችላለህ ብለን እናስባለን። ከሄርሜላ ጋር ትግባባለህ፣ ትደዋወላለህና አንድ አሁን ላይ የመጣችበት ሰዓት አስፈላጊ አይደለም። ለጓደኛም የሆነ ነገር ጊዜም ለማሳለፍም የመጣችበት ሰዓት ትክክል አይደለም። ይህንን ነገር በስነ ስርዓት እንድታስረዳት እንፈልጋለን። ገብቶሃል? ከእሷ ጋር እንድትጣላ ምናምን ሳይሆን ያለችበት ነገር ትክክል እንዳልሆነ በስነ ስርዓት እንድታስረግጠን እንድንነግራት እንፈልጋለን። ማድረግ ደግሞ ካልቻልክ ቢያንስ አገናኘን፣ እኔና ፈረንጁን ማለት ነው።
እኔ ግን ማለት እኔን በምን በኩል እያሰባችሁኝ እንደሆነ አላውቅም። ቢኒ ማለት
አንተን አይደለም አቤል እያሰብን ያለ ነው። አሁን እያልን ያለ ነው ሄርሜላን አገናኘን ወይም ደግሞ ሄርሜላን ከነሁለቱ ህይወት አስወጣት ነው።
ሄርሜላን ስማኝ፣ ሄርሜላን ማገናኝ ለምንድን ነው?
በኩል ነው የመጣችው።
እኛ ማውራት ስለምንፈልግ ነው።
እሺ ማለት በምን ጉዳይ ነው ይሄን ነገር የምታወሩት? ማለት ስለምንድን ነው የምታወራት?
የመጣችበት ሰዓት ለጓደኛም ጊዜም ለማሳለፍ ምቹ ጊዜ አይደለም።
እሺ ይሄንን በእኔ በኩል ለምን አስፈለገ? እናንተ ሄዳችሁ ልታገኟት አትችሉም?
እኛ ስልኳም የለንም።
ፈረንጁ ነው ያውቃታለሁ ብሎኛል።
አውቃታለሁ ግን እቺ ልጅ የመጣችው በአንተ በኩል ነው አይደል?
በእኔ በኩልም ብትመጣ በየትኛውም ሰው በኩል ብትመጣ normal ነው፣ ችግር የለም፣ ችግር የለም። ግን ደግሞ ማለት ነው አውቃታለሁ ብለሃል። የምታውቀው ነገር ሙሉ እንደውም በአንተ በኩል ነገሮች እንዲስተካከል እንፈልገው ነው። አውቃታለሁ
በእኔ በኩል አይደል አቤላ፣ ይኸውልህ እንድንከራከር አይደለም ዛሬ የመጣሁት፣ ነገሮችን ግልጽ እንድታደርግልኝ።
አንተ አሁን አቤል ማራቅ አትችልም ነው?
ምን ምን ብዬ ነው ማርቃት?
አልፈለክም ነው ወይስ አትችልም ነው?
እቺ ልጅ ምንም አላሰበችም፣ ምንም ነገርም እየተፈጠረ አይደለም። ይኸውልህ ስማኝ ቢኒ፣ ምን እንደሆነ ታውቃለህ? ያልገባ ነገር ሄርሜላ አሁንም አንድ ላይ እንዲሆኑ ትፈልጋለች ሩታና አብርሽ።
አትፈልግም። ብትፈልግ አንድ ቀን ሞክር አይተን አናውቅም። ቢያንስ ሩታና አብርሽ እንዲታረቁ የሆነ ነገር ስታደርግ አይተንም ሰምተንም አናውቅም።
አቤላ እዚህ ጋር ቆመ እየተከራከርክላት ነው ወይስ እሷን ወገነ እየተናገርክ ነው? እሱን
እስኪ ማለት እስኪ ምን አድርጌ ወገንኩ? እስኪ እንድትነግረኝ እፈልጋለሁ።
አገናኘን ወይ ደግሞ ነገሮችን ፍታቸው።
ማረነ ነው ለጥያቄ መልስ ስጠኛ እንዴ።
እንዴ ይኸው የወገን አገናኘን
ምን አድርጌ ነው የወገንኩላት እያልኩ አልኩ። ምን አድርጌ ትክክለኛ መልስ ስጠኝ
እኮ አገናኘኝ አልኩህ። ማገናኘት ትችላለህ። ነገር የሆነ ነገር
አላገናኝህም ብለህ ለእሷ ወግነሃል ልትለኝ ነው?
አዎ በደንብ ነው የምልህ።
ለምንድን ነው ማገናኘህ? ሲጀመር አንተ የጉዳዩ ባለቤት ነህ።
አንተም የጉዳዩ ባለቤት ሳትሆን እኮ መሀል ገብተህ እኔ እናንተ እንድንጨቃጨቅ አይደለም ነገሮችን እንድንፈታ ነው አቤል። አሁንም ቢሆን እዚህ ጋር እስካሁን በግርግር ቢሆን ኖሮ ድሮ ነገሮች ተፈቶ ነበር። ግን እዚህ ጋር ቢኒያም የመጣው ነገሮችን እንድናስተካክላቸው ነው እሺ እኔ እናንተ መከራከር የለብንም።
እኮ በቃ። በእንደዚህ አይነት መልክ አይደለም፣ በስነ ስርዓት ነው እንድታዋራኝ ፈልገው። አንተ ነህ እንደዚህ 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 ምንድን ነው ይሄ ጓደኛ ደስታ ደስታ ያስደስትም። አንተም ነበር ከዛኔ 400 K ሲከበር የተለያዩ ነገሮች ማድረግ ትችል ነበር።
ያን ነገር ሳናቅ ነው የገባነው።
እንዳላወቀ ሰው ነው የሆንከው። ግን አንተ የዛኔ 400 K ሲከበር የሆነ ምንም እንዳላወቀ ነው የሆንከው። ገብቷል። የምታውቃት ነገር ቢሆን ኖሮ የዛኔ የሆነ ነገር ታደርግ ነበር።
እናንተ አሁን ጠርታችሁን መሰለና እንዴ የዛኔ የገባ ነው
እኮ መሀል ለመግባት ትችል ነበር። እንዴ ሌላ ነገር ይፈጠራል ማለት አይደለም።
ነገር ለምን እንጨቃጨቃለን? አቤል
ይኸውልህ ቢኒ ሰምተኛል። አንተ ቢያንስ እዚህ ነበርክ። ነገሮች ከመጀመሪያው ጀምሮ ሲፈጠር አይደል
እኮ እኔ አሁን እኮ መጨቃጨቅ አይደለም። አንተ ጥፋተኛ እኔ ጥፋተኛ ለመባባል አይደለም።
ለመባባል እሺ፣
እኔ አሁን አንተ ጥፋተኛ ነህ ማለት አይደለም። ግን ስማኝ
ስማኝ፣ አንዴ እሺ፣ ስማኝ፣ እኔ እሰማሃለሁ። ከዚህ በፊት አንተ ነበርክ፣ ፈረንጁ አልነበረም አይደል? እዚህ ነገሮች የተለያዩ ነገር ሲፈጠር አይደል? ከኤፍሬም ከአብርሃም ከተለያዩ ሰዎች ሌላ ችግር ውስጥ እንገባ ማንም አልነበረም። ግን አሁን መጥቶ ሌላ ነገር አንተ ነህ ይሄ ችግር የፈጠርከው አንተ ነህ ይሄን ነገር ማለት አይችልም። ገብቷል? አንተም ነበርክ አጠገቤ
ነገሮች ሲፈጠር አሁን እኮ ጥፋተኛ ነህ አይደለም ሳይሆን አሁን ላለው ነገር መፍትሄ እንስጥ ነው። ገብቷል?
በቃ እንደዛ ነው። ይሄንን አንተ እንደተረዳው ማንም የተረዳ የለም። ገብቷል? አንተ ነህ ችግር የፈጠርከው አንተ ነህ እቺ ልጅ አምጥተህ ሌላ ነገር ውስጥ ያስገባ። አብርሃም ሕፃን ልጅ አይደለም። በእኛ ውስጥ ማለት እኛ ሂድ ባልነበር መንገድ አይሄድም።
አቤል ምን መሰለህ፣ አሁን አቤል ያልገባ ነገር አብርሽ ተናዷል። ምንም ነገር ሊያደርግ ይችላል፣ በእልህ ተነሳስቶ ማለት ነው። ከዚህ በፊት ብዙ ለፍቷል፣ ብዙ ስለተባለ ምንም ሊያደርግ ይችላል።
ይኸውልህ ነገሮች እንዲስተካከል ብትፈልግ ሄርሜላን እንደምታውቃት ትነግረን ነበር መጀመሪያ ማለት ነው። 400 K ሲከበርለት ነበር ይቺ ልጅ ስታከብርለት እና ያንን የዛኔ መናገር ትችል ነበር። ግን ነገሮች ከተፈጠሩ በኋላ
ስላለፈ ነገር አይደለም እዚህ ጋር ልናወራ የመጣ ነው፣ ቀጣይ ለሚመጣው ነገር ነው። ይኸውልህ አቤላ፣ እኔ እናንተ እንድንከራከር አይደለም ወይም ምን አገባ እንድትለኝ ራሱ አልፈልግም። አንድ ጥያቄ ልጠይቅ። ሩታ ስታለቅስ ማየት ትፈልጋለህ?
ትፈልጋለህ ወይ?
አብርሃምስ ልቡ ተሰብሮ ቤት ውስጥ እንዲያለቅስ ትፈልጋለህ አንተ?
እኔ ሁለቱም እንዲያለቅሱ አልፈልግም፣ ግን ሁለቱም የሚያለቅሱት ደግሞ ያቺ ልጅ አንድ ላይ ከአብርሃም ጋር ስትሆን ብቻ ነው።
ይኸውልህ እስካሁን ለተፈጠረው ነገር ሄርሜላ ተጠያቂ ልትሆን አትችልም። ገብቷል? ይሄ ነገር የተፈጠረው ሄርሜላ ሳመጣ በፊት
ነው። ግን ነገሩ የሰፋው እሷ ከመጣች በኋላ ነው።
ይኸውልህ ከዚህ በፊት ብዙ ነገር ተብሏል። ልጅም አለ እስከመባል ድረስ
የማያውቀው ቆይ ሄርሜላ ከነሱ ህይወት ማራቁ ምን ለምን ከበደ?
እኔ ማራቁ ምናምን አይደለም፣ ግን ደግሞ ምንም ስላላየሁባት ምን ብዬ ላርቃት?
በቃ ሩታ ደስተኛ አይደለችም።
ይኸውልህ አሁንም እኮ አብርሽ ምን እያለ ነው? እቤት ትግባ እያለ ነው አይደል ቢኒያም?
እሱ ትግባ። እኔ ግን እኔ ቢያንስ ማለት ነው እንደ ጓደኛ እቺ ልጅ ካጠገባቸው እናርቀውና ቢያንስ ሩታንም እናናግራታለን እኛ ሄደን ገብቶሃል። የሩታ ጥያቄ ቢያንስ መልሰን ከዛ ሩታን እናናግራታለን።
እኔ አሁን ሄርሜላ ምን አደረገች ነው? ልጁ በተከፋ ሰዓት አጠገቡ ስለሆነች ነው ተሰብሮ።
ያኔ ለምን አልመጣችም?
የመቼ
ያኔ ጓደኛ አብረው እያሉ
ጊዜ ነው። በየትኛውም ጊዜ የሚመጣብን ነገር አይደለም።
መጀመሪያ የት ነበረች? አንድ ላይ እያሉ እቺ ልጅ ትመጣ ነበር።
አሁንም የለም። ለእሷ እየተከራከርኩ እንደመሰለ አታርጉት። በቃ ሌላ ነገር እንትን አትበሉ።
አይደለም እቺ ልጅ የአብርሃምን ክፍተት ጠብቃ ባጉል ሰዓት ነው የመጣችው። ገብቶሃል? አብርሽን ለማስደሰት አብርሽን ለማዝናናት ሳይሆን ክፍተቱን እየተጠቀመች ነው ወን ብላ ገብቶሃል? ሩታን እንዲጠላት ከሩታ እንዲሸሽ ነው ነገሮችን እያደረገች ያለው። ለአንተ ምናልባት አልገባም ሊሆን ይችላል። የምታደርገውን ነገር ለአንተ ግልጽ ሆኖ አልታየም ሊሆን ይችላል። ይህን ነገር ሁሉ ነገር የምታደርገው ሩታ እንድትጠላ ነው። አብርሃም ሩታን እንዲጠላት ለሷ ያለው አስተሳሰብ እንዲጠፋ ነው። ቢያንስ አንተ ይሄ ነገር እንዴት ግልጽ አልሆነልህም?
እኔ ይኸውልህ ቢኒያም፣ እኔ እሷ ላይ ምንም ስላላየው በከፋው ሰዓት አጠገቡ ስለሆነች ምንም አልመሰለኝም። ማለት
እኮ በሩታው በከፋው ሰዓት ሩታ ስላልነበረች እሷ መጣች አስናናችሁ። ከዛ ሩታ ጠላት። ያ እንዲሆን ነው
ነው አይደለም? እሺ አይደለም። በቃ አሁን ወደ ቤት ከመጣች የትኛውም ነገር መስተካከል ይችላል። እሱ
ይኸውልህ አቤላ ልቡ ክፍት ሳይሆን ይሄ ልጅ ቤቱ ክፍት ከሆነ ምንም አያደርግላትም ለሷ።
ልቡም ክፍት ነው። እኔ
ልቡ ይኸው ዘጋችሁት እኮ ልቡን በዛች ልጅ።
ኧረ እቺ ልጅ እቺ ልጅ የሚያያት ናት።
ገባህ አይደለ? ነገርኩህ። እቺ ልጅ እቺ ልጅ አላማዋ ሌላ ነገር ነው። ለምንድን ነው አንተ ሁሌም ነገሮችን ልትሸፋፍን የምትፈልገው? ሌላ ሀሳብ አለ አቤላ፣ ንገረን።
እኛን አገናኘን። አንተ በቃ ማሻሽ ካልፈለክ እኛ እናሻሻታለን። በቃ ሄርሜላን አገናኝ።
ደብሮ ከሆነ ለኛ አገናኘኝ፣ እኛ እናርቃታለን ልጅቷን።
በሰላም መውጣት ከቻለች ትውጣ፣ ወይ መሳደብ ከፈለገችም ችግር የለም። ሌላም ነገር ከፈለገች እንሄዳለን።
አሁን የለም እናንተ እየመሰላችሁ ያላችሁት ማለት ነው።
አይደለም
ትላንትና ወይ ከትላንት ወዳ በዚህ ሰሞን የመጣች ልጅ
አይደል? ከባለ ትዳር ጋር እንደዚህ መለጣጠፍ እንደዚህ ደስ አይልም።
እሺ ስማኝ፣ ልክ ነህ፣ እሱ ልክ ነህ። በቃ ልክ አይደለም አይደለም፣ ግን አብርሃም የሚያደርገውን ነገር ጠንቅቆ ያውቃል።
አያውቅም፣ አያውቅም።
ጠንቅቆ ያውቃል።
ቢያውቅማ እንደዚህ ጅል አይሆንም ነበር። ማንም መጥቶ እንደዚህ እያታለለው ትዳሩ እየተበጠበጠ ዝም አይልም ነበር። ቢያውቅ ማለት ነው እንዴ አብርሃም ማለት ነው። አሁንም በእልህ ተነሳስቶ ነው ነገሮችን እያደረገ ያለው። አብርሃም ያውቃል ካልከኝ አያውቅም። እኔ ልንገርህ
አቤ እሱ አብርሃም እንተውና አንተ እንኳን ይህንን ነገር መረዳት ያቅታል። ስንት ነገር ማስተካከል፣ ስንት ነገር ነገሮችን ቦታ ቦታ ማስያዝ የምችል ልጅ አሁን በዚህ ትፎገራለህ። እኛ መተን እንደዚህ ሆኗል ብለን እስክንነግርህ ድረስ ለምን እንጠብቃለን? በቃ አለቀ። አንተ ነገሮችን መፍታት ማትችል ከሆነ ንገረን፣ እኛ በራሳችን መንገድ ሄደን እንፈተዋለን። ገባህ አይደለ? አንተ ነው ያመጣሃት ልጅቷን አገናኛት። አብርሃም እንደምታገናኘው እኛንም አገናኘን።
ይኸውልህ አሁንም ነገሮች ማለት ነው ወደ እኔ አታዙሩት። የነገሩ ባለቤቶች ሩታ አብርሽ ናቸው አይደል? እነሱ ነው የትኛውም ነገር መጠየቅ የምችሉት። እኔ ላይ የመጣችሁ ሁሉም ሰው እኔ ላይ ምንድን እኔ ከዚህ
እያደረክ ያለው አንተ ስለሆነ እኮ ነው። ከሄርሜላ የምታገናኘው አንተ፣ ሄርሜላን ይዛት የምትመጣው አንተ። እንዴ የምታደርገው ነገር እኮ አንተ ነህ አቤል።
አንዴ ነው አንዴ ሁለቴ
አንድም ሶስቴ ያገናኛቸው ከአብርሽ ጋር አንተ ነህ።
በቃ አቤል አንድ ነገር እንፈልጋለን። ይህ ስራ የአንተና የብሩክ ነው፣ ንገረን በቃ።
ምን አይነት ስራ ነው እስኪ ምን አይነት ስራ ነው?
ይህ እየሰራችሁ ያለው ነገር?
ምን አይነት
ከባለ ትዳር ጋር ሴት ልጅ ጋር ማለጣጠፉ የእናንተ ስራ ነው
ማለት። አብርሃም ህፃን ነው እንደዚህ ማን ከማንኛውም ሰው እንዲልጥፍ የምናደርገው? እኔ እንዴት እንደምታስቡት ግርም
አይደለም። አንድ አልጋ ላይ አብረው እስኪተኙ ነው የምጠብቀው ነው የዛኔ ነው እቺ ልጅ አላማው የሚገባ።
ተው እንደዚህ ስትል ራሱ አብርሽ ያዝንብሃል። እሱ
አይደለም አንተ የሚገባ እንደዛኔ ነው ወይ ነው ወንድ ልጅ ነው ስሜት አለው።
አይደለም።
የሆነ ነገር ብታደርገው እቺ ልጅ ማን ነው ኃላፊነት የሚወስደው? ማን ነው ተጠያቂነት
ህፃን አይደለም ብያለሁ። አሁን የምናገረው ነገር አስተዋይ
እሺ፣ አሁን ቶ እኛ ጋር ማለት ነው የደረሰን መረጃ አለ። ነገሮችን አንተ መስተካከል መፍታት ካልቻልክ ሄርሜላን አገናኘ። ገብቶሃል? ምንም የማታውቀው ነገር አለ። ፈረንጁ የሚያውቀው ነገር አለ፣ እኔ የማውቀው ነገር አለ።
ማታ ምን የማላውቀው ነገር ካለ ለምን አታሳውቅም?
ስለ እሱ ልጅቷን አሳየን። አሁን
አቤላ ካንተ ጋር አይደለም ልናወራ አሁን ሀሳባችን እሷን አገናኘን፣ ከእሷ ጋር እናወራዋለን። በቃ የሚፈታው ምንም ነገር ሊመጣ ይችላል።
ገባህ አይደለ? ምንም ነገር ሊመጣ ይችላል። አንተም አታገናኘን ከሆነ በራሳችን ረጅም መንገድ ሄደን ልጅቷን ማግኘት አያቅተንም። አሁንም ቢሆን እንድትረዳ የምፈልገው ያ ነው። ታገናኘናለህ ወይስ አታገናኘንም?
ይኸውልህ ልታገኛት ከፈለጋችሁ በአብርሽ በኩል አገኛት።
No፣ በአንተ መንገድ ነው የመጣችሁ፣ በአንተ ነው የምናገኛት። አቤላ ሰው መጥፎ ነገር አታናገር።
ይኸውልህ እኔ
ደስተኛ አይደለም ሊያገናኘን በቃ።
እኔ ደግሞ እቺ ልጅ ምንም ስላላረገች ማለት ነው።
ከዚህ በለጠ ምን ታርግ አቤል?
ላገናኛችሁ ወይ ደግሞ ከእናንተ ጋር ሌላ ሰጣ ገባ።
ከዚህ በለጠ ምን ታርግ? ምን ታርግ? ከዚህ በለጠ አይ አይደለም የምትጠብቀው። ከዚህ በለጠ ምን ታርግ?
ምንም አታረግም ልጅቷ፣ ምንም አታረግም።
ከሩታ ጋር እንደዚህ አንገት አንገት ተያይዘው ከዚህ በለጠ ምን ታርግ?
እንዴ ሩታ ከህይወቴ ውጪ እያለቻት አንተ ማስወጣት ይከብዳል። ሩታ ተናገረች፣ ባፏ እኮ ወጣ። በቃ ነገሮች ማድረግ ማችል ከሆነ በራሳችን መንገድ እንሄዳለን። አሁን እንድነግር የምንፈልገው ታገናኘናለህ ወይስ አታገናኝም? አቤላ
ይሄንን ነገር ማድረግ የሚችሉት ማለት ነው ሩታና አብርሽ ናቸው። ይኸውልህ ከሰማችሁኝ ማለት ነው ሰምታችሁኛል። ይሄንን ነገር የትኛውም ነገር ማድረግ የሚችሉት እነሱ ስለሆኑ ከህይወታችን ውጪ
የልብ ልብ ሰጣችኋት እኮ ውጪ ስትላት ሁላ አብርሃም ውጪ ካላለኝ አልወጣም ነው ያለችው። ይሄ ደግሞ ልትል የቻለችበት የአንተ የብሩክ አብርሽ ልብ መስጠት ነው። የልብ ልብ ሰጣችኋት ነው ልጅቷ እንደዚህ
አብርሽ ምንም የሚያውቀው ነገር የለም። የሁለቱ ስራ ነው። አሁን እኛ ምንም ግርግር ምናምን አንፈልግም። ልጅቷን ሄርሜላን ታገናኘናለህ ወይስ አታገናኘንም? እኛ በራሳችን መንገድ ሄደን ካገኘናት ልጅቷን እናስቀይማታለን። ማስቀየም ስለ እንደዚህ ቀላል ማስቀየም አይደለም። መጥፎ መንገዶችና መጥፎ መንገዶች ነው የምንሄደው። ገባ አይደለ? መጥፎ ረጅም መንገዶች እንሄዳለን። አሁን ታገናኘናለህ ወይስ አታገናኘንም? እኔ ቢኒ ከዚህ በላይ ምንም ከሱ ጋር ማውራትም አልፈልግም።
አቤል መስማት ማዳመጥ ትችላለህ። ለምን ዝም የምትለው?
ይኸውላችሁ እናንተ የፈለጋችሁ ታወራችሁ የፈለጋችሁት ብትሉ ምንም አይመስለኝም። ምክንያቱም እኔ ጋር ትንሽዬ ጥፋት የለም። ከመጀመሪያው ጀምሮ ነገሮች ለማስተካከል ሞክሬያለሁ። በትዳር ውስጥ ሶስተኛ ሰው እንደማያስፈልግ አውቄ ወጥቻለሁ። ስለዚህ እናንተ አላችሁኝ አላላችሁኝ ምንም አይመስለኝም። ስለዚህ
ህይወታቸው ከተረበሸ በኋላ ነው የምትወጣው አቤል።
እኔ ህይወታቸው የተረበሸ ምናምን በእኔ በኩል አይደለማ። ይሄ መጀመሪያ እኔ ይሄ የተረበሸው ህይወታቸው ለማስተካከል ስል ብዙ ነገር
ሁሉም ገብቶበታል። አይደለም ዛሬ ላይ ህይወታቸው ተረበሸና ከህይወታቸው ወጥቻለሁ አይባልም።
ይኸውልህ ወጥቻለሁ ስል ከትዳር መሃል ሶስተኛ ሰው ስለማያስፈልግ ወጣ።
አስወጣታችን ልጅም ሶስተኛው ወገን እኮ ናት። አስወጣት።
እኔ አይደለም ማስወጣት የምችለው አብርሃም ነው። ስለዚህ ማለት ነው ምንም ማለት አልችልም።
በአንተ በኩል ነው የመጣችው፣ በአንተ በኩል ትወጣለች።
አቤል እኔ አላውቅም። አብርሽም አቤልም በዚህ መንገድ የተቀየሩበት ሄርሜላ ምን አቅምሳቸው ይሆን አላውቅም። በጣም ነው የተቀየሩት። ከሱም ብሶ አላጠፋውም ብሎ ደግሞ ሲከራከር በጣም ነው የሚያናድደው። ከጓደኛዬ የማልጠብቀው ንግግር ነው ፈረንጁ እየሰማሁ ያለሁት ማለት ነው። በዚህ ልክ አብርሽ ካላወጣት እኔ አላስወጣትም ማለት እኔ እንጃ በጣም የሚደብር ነው።
ይህንን ነገር እኛ በራሳችን መንገድ እንፈተዋለን።
ቤተሰብ የነበረን ቆይታ ይህን ነበር። እናመሰግናለን።